ሰላም ሰላም፣ ውድና የተከበራችሁ የኔ ውድ family ዎች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ሰሞኑ እየሆነ ያለው ነገር አይታችኋል ውዶች፣ ማለት በዚህ ልክ እሷ ተቀይራ የእውነት እኛን ይቅርታ እንደማትጠይቀን በጣም እርግጠኛ ነኝ። ሲቀጥል ደግሞ ይህን ሁላ ነገር አርጋ የማን ትዳር በጥብጣ እንደዚህ ልጆቹን በአንድ እግራቸው አቁማ አሁን መታ ተለሳልሳ ጭራሽ ደግሞ እርግጠኛ ሆኜ ነው የምነግራችሁ ከቢኒ ጋር ያላትን ነገር ለማስተካከል ነው አሁን እሷ እየጣረች ያለችው እንጂ የእኛን ይቅርታ ምናምን ፈልጋ ነው ብዬ አላስብም። ምክንያቱም አሁን ላይ ያው በቃ ክንፉ እንደተሰበረ ዶሮ በሏት። ምክንያቱም አጠገቧ ላይ ኤቢ የለም ማለት ያው በአንዳንድ ነገሮች አሁን አንድ ላይ እንዳልሆኑ እኔ በጣም እርግጠኛ ነኝ። ምክንያቱም እነሱ ጋር ያለው ነገርም ያው በሽማግሌ ምናምንም ስለተያዘ ብዙም የመገናኘት እድሉ የላትም ከሱ ጋር ማለት ነው። Already የእሱ ነገር እንዳበቃለት ነገር ነው መሰለኝ የተረዳችው። ቢኒን ይቅርታ መጠየቅ ነው የፈለገችው እንጂ እኛም ፈልጋ እንዳልሆነ እኔ በጣም እርግጠኛ ነኝ። ለዛም ነው ያላመንኳት ማለት ነው። ምክንያቱም ምንም የሚታመን ነገር ወይም ደግሞ ይሄ አንድ ነገር እሷ ያደረገችው ነገር ይሄ ጥሩ ነገር አድርጋለች ብዬ የማስበው ነገር ምንም የለም። ሲቀጥል ደግሞ በዚህ ልክ የእህቴን ትዳር በጥብጣ እህቴን ያልሆነ ነገር ውስጥ ከታት ማለት ነው። አሁን ድጋሚ መታ እሷ የእሷን ህይወት ለማስተካከል መጣር ማለት ምን ማለት ነው? ይሄ በጣም ትልቅ ንቀትና በቃ ራስ ወዳድነት ነው ብዬ ነው ማስበው ማለት ነው እንደኔ። እና አሁንም ያው በቀደም አይታችኋል ነፂን ይዣት ስለመጣው እንዴት ሰው ይዘሽ መጣሽ ብላ ነው እንትን ያለችው ማለት ነው። አሁንም ግን ውዶችዬ ማለት ብዙ comment ኦችም እንትን ብላችሁልኛል እንዳታገኛት ምናምን ተጠንቀቂ ምናምን። እኔ በደንብ በቃ ራሴ መጠበቅ ባለብኝ ደረጃ ጠብቄያለሁ። ግን ማለት ነው አሁን ሌላ ሰው ይዤ ካጠገቤ ሌላ ሰው ኖሮ ከሆነ ያው እንደ በቀደም ተጨቃጭቀን ምናምን ስለምንለያይ የምር እሷ ማለት በቃ በደንብ እሷን መናገር ስለምፈልግ ዛሬም እስኪ ማግኘት የፈለኩት ብቻዬ ነው። ብቻዬ ነው ስላችሁ ደግሞ ሌላ ስጋት እንትን እንዳይኖራችሁ እኔ ራሴን መጠበቅ ባለብኝ ደረጃ ጠብቄያለሁ። ማለቴ ከካሜራ ጀርባ አሉ ልጆች፣ ችግር የለውም የኔ እንትን እንዳያሳስባችሁ ለማለት ፈልጌ ነው። እና አግኝቻት ብቻ እኔ እንጃ ምን ራሱ መናገር እንዳለብኝ አላውቅም። በእርግጥ ማለት ከሰራችው ነገር አንጻርና አሁን ደግሞ የራሷን ህይወት ለማስተካከል እንደገና ደግሞ ቢኒን ከነፂ ጋር ስላየችው እንደዚህ በዚህ ልክ መንጨርጨር እንደዚህ ማበዷ በራሱ እኔ ለእኔ ትልቅ ነገር ነው። ምክንያቱም ማዲ ላይ ያደረገችው ነገር ነው አሁን እሷም እያየች ያለችው ብዬ ስለማስብ ማለት ነው። ሲቀጥል ደግሞ አሁን እደውልላትና ማለት ነው ተደዋውለናል። በእርግጥ መጀመሪያ ግን አሁን እዚህ እኔ ቀድሚያት ደርሼ ነው መግቢያ ልስራላችሁ ብዬ ነው እደውልላትና መታ ማለት በቃ ብዙ ነገር እኔ እንጃ መናገር ያለብኝ ነገር ብዙ ነገር አለ ብዬ ነው የማስበው። በጣም ብዙ ነገር እስቲ ያለው ነገር አብረን እናያለን። ማለት ስሜታዊ ሆኜ እንትን ማለት አልፈልግም፣ ግን በሚገባት መልኩ ላስረዳት እሞክራለሁ። ማለት በቃ ምንም ጥሩ ነገር ያደረገችው ነገር ስለሌለ ከዚህ ነገር እንድትቆጠብ ወይም ደግሞ በቃ ምን አይነት ስሜት እንደተሰማት ስለገባኝ ያን ስሜት ደግሞ እህቴ ላይ ያደረገችው ነገር ነው አሁን እሷ እየተሰማት ያለው ማለት ነው። ስለዚህ ያም እንትኗ መረዳት ስለፈለግኩኝ ነው አንድም ላገኛት የፈለግኩት ማለት ነው። ስለዚህ እስቲ እደውልላትና አብረን እስቲ ያለው ነገር አብረን እናያለን ብዬ አስባለሁ። በተረጋጋ መንፈስ ለማውራት እሞክራለሁ። እስቲ ግን ማለት ያለው ነገር እሷ እኔ ፊቷን ሁላ ሳይ ውዶችዬ፣ ሌላ
አቤት፣
እንዴት ነሽ?
ሰላም ነው።
እግዚአብሔር ይመስገን።
አለን።
የተቀጣጠርንበት ቦታ ደርሼ ነበር ግን አልመጣሽም።
እመጣለሁ ትንሽ ቆይቼ።
እሺ፣ እኔ እዛ ነኝ፣ አፍጥኝ።
እሞክራለሁ። እሺ።
አሁንም ቲቪቷ አፍንጫዋ ላይ ነው። ገና እሞክራለሁ እያለች እሞክራለሁ ነው እመጣለሁ ሳይሆን እሞክራለሁ ነው ያለችኝ። ያው ያለው ነገር ብቻ እስቲ አብረን እናያለን። ብቻዬን እንደሆንኩኝ ነው የምታውቀው። ስለዚህ ያን ያህል እንትን አትልም ብዬ አስባለሁ። ነፃ ሆናም እንድታወራኝ ስለፈለግኩኝ ነው። ያው ሰው አልፈልግም ስላለች ነፃ ሆና እስቲ ልያት ብዬ አስቤ ነው። ውዶችዬ ያው እየመጣሁ ነው ብላኛለች እና እንትን እላለሁ ማለት ነው። ያለውን ነገር ብቻ አብረን እናያለን።
ግን እኔ አሁንም ቢሆን ከእሷ ጋር እንደዚህ እንትን ያለ ነገር ይኖረኛል ብዬ አላስብም። እኔ አላቅም፣ ብቻ እየመጣች ነው ያለው ነገር አብረን ነው። መጣች መሰለኝ። አይ እንዴት ነሽ?
ሰላም ነው።
ሰላም ነው
አለሁ።
አለ።
ያው አንገብግበሽ ነው ያመጣሽኝ። እስኪ አሁን ማውራት የፈለግሽው ነገር አውሪ። ጊዜ የለኝም። ያው ታውቂያለሽ፣ የሚሮጥ ሰው እኮ ጊዜ አይኖረውም።
እውነት ነው። ሰራተኛማ እንደ ጊዜ እንትን ይለዋል።
አዎ፣ እሺ ምን ነበር?
ምን ነበርማ?
ተጸጸትሽ እንዴ?
ያው በጣም ጸጸተኝ ታውቂያለሽ፣ ስላላገኘሁሽ የዛኔ ስላላወራሁሽ ተጸጸትኩኝ። ብቻሽን ብለሽ ስላልሽ ይኸው ብቻ የመጣው ምን ነበረ ማለት ምንድን ነው አሁን አንቺ ያሰብሽው እነሱን ይቅርታ መጠየቅ ነው ወይስ የራስሽን ህይወት ለማስተካከል ነው? እኔ ምንም ግልጽ ስላልሆነልኝ ነው። ማለት እያደረግሽ ያለሽው ነገር ምንድን ነው?
የዛኔ ስትለመኝ እኮ አፈላሽ አይደለ? አሁን ምን አስበሽ ነው?
አረ ምንም ምን አስበ ነው?
ይኸው ደግሞ በር ላይ ሰው ሳታስቀምጪ መቼም አንቺ ብቻሽ confidence የለሽም።
አዎ ስለምፈራሽ እኮ ነው። እሱ ያው አንቺ ታስፈሪ አይደለ?
አይደለ?
ለዛ ነው ስለምፈራሽ ነው። ግን ዛሬ ማንም የለም፣ ምንም እንትን ያልኩት ነገር የለም። አጠገብ የሚሆን ሰው የለም። እዛም እኔ ምንም የማውቀው ታሪክ የለም ማንም ማለት ነው። ግን አሁን እኔ አንድና አንድ ነገር የፈለግኩሽ ማለት ነው አንቺ ቤታቸውን የሞቀ ትዳራቸውን ማለት ስንት ዓመት በቃ አንቺ ex ነሽ። Ex ደግሞ መቼም right ሆኖ አያውቅም
መጀመሪያ የተስተካከለ ትዳር ነው። አታካብጂ፣ ያን ያህል አታካብጂ።
እሱ ማንም ይመሰክርላቸዋል እኮ ምን አይነት ህይወት እየኖሩ እሱ ፈልገሽ ሳይሆን በግድ እኮ ነው እሱ እንትን ስላለሽ ነው የወጣሽው።
አሁን እኮ በቃ አብረው መሆን ይችላሉ። ወጣት ናቸው አይደል? አብረው መሆን እኮ ይችላሉ።
ግን ማለት ነው እኔ በጣም አንቺን መጠየቅ የምፈልገው ነገር ምን እንደሆነ ልንገርሽ።
በግድ አይደለም። ትሰሚኛለሽ?
አንቺ
የትኛውም ነገር ማድረግ ከፈለኩ ማለት ነው ካለማድረግ ወደኋላ አልልም።
ይሄ ምላስሽ አሁንም አለ ማለት ነው። ምንም አይ በርቺ። በዚህ ግን አንድና አንድ ነገር ልንገርሽ። አሁን አንቺ ቢኒያም ማለት ከዚህ በላይ ቁም ነገር እኮ የለም።
ግን እኮ ስትጠሪኝ ቁም ነገር እንደሚያወራ ነው።
ቢኒ ከሌላ ሴት ጋር ስላየሽ ነው ቆጭቶሽ ነው ያረግሽው ነገር ወይስ ወይስ ምንድን ነው?
ስለሱ አይመለከትሽም። ስለሱ አይመለከትሽም። ለምን ይቆጨኛል?
ምን ፈልገሽ ነው?
ቀላል እኮ ነው። እሱንም ማድረግ
የእነሱን ትዳር በዚህ ልክ በጥብጠሽ እንደዚህ አርገሻቸው አሁን የራስሽን ህይወት ለማስተካከል ስትጥሪ ራስ ወዳድነት አይሆንብሽም?
አንድ ነገር ልንገርሽ፣
በጣም ራስ ወዳድ አትሆኝም ማለት
እህትሽን ግን ጥንቃቄ እንዳታደርግ። ያው ቤዛን ታውቂያታለሽ። ዛሬ ለአንቺ አዲስ አይደለችም።
እሺ እሺ
ሰው ጥንቃቄ ብታደርግ
ጭራሽ
ይኸውልሽ፣ እኔ ለቀልድ ጊዜ የለኝም።
ኧረ ደስ ይላል። እውነቴን ነው። እውነት በጣም ጎበዝ።
ለቀልድ ጊዜ የለኝም። ቁም ነገር ልታወሪ መስሎኝ የጠራሽኝ።
ጭራሽ ልታስፈራሪን ምናምን ትሞክሪያለሽ።
እራሷን ብትጠብቅ ምን ይመስልሻል?
ችግር የለም ካሜራ ስላለ ያው በካሜራ ፊት ስለሆነ ይሄን ስለምታየው ይሄን ስለምታየው ትጠነቀቃለች።
አስጠንቅቂያት። ያው ወይ confidence ሽን እኮ አትወጂው ነው አይደለ?
በጣም ፈርታሽ ማለት ነው። ግን ማለት ነው አንድ ነገር የረሳሽው ነገር ያለ ይመስለኛል። አሁን አንቺ ክንፍሽ ተሰብሯል already።
መስሎሽ ነው እሱ ያንቺ አስተሳሰብ ነው መስሎሽ ነው።
ምክንያቱም የለም የለም ውሽማሽ ስለሌለ አሁን አንቺ ክንፍሽ ተሰብሯል። ስለዚህ ምንም እኛም አንቺም እንደፈለግን ማሽከርከር እንችላለን።
በነገርሽ ላይ አሁን ላይ እንዳለ ነው የምነግርሽ። ምንም አታስቢ። የእሱ ነገር ለእኔ
እሱ የህልም እንጀራ ነው። እሱ የህልም እንጀራ ነው። እሱ የህልም ወይ ማታ በህልምሽ ምናምን እንትን ያልሽው ነገር ነው እንጂ ከዚህ በኋላ ኤቢ ከአንቺ ጋር አይዋለም ብለሽ እንዳታስቢ።
ድጋሚ ወደኋላ እንድመለስ እየገፋፋሽኝ ነው።
አንቺ የምር ከቻልሽ ማለት ነው እስኪ ቻልሽ እስከ ቻልሽው ድረስ በፈለግሽው መንገድ እሱን ለማግኘት ሞክሪ። ችግር የለውም።
ተይ ወደኋላ እንድመለስ አታድርጊኝ።
በዚህ እኔ ወይኔ አርጊውና አሳይኝ ያልኩሽ እኮ እሱን አይደለም አሁን እኔ እኔ አሁን እሱን አይደለም ሲጀመር ማለት ነው አንቺ መጨረሻ ስግብግብ ራስ ወዳድ ነሽ እንጂ የእነሱን ትዳር በጥብጠሽ ትላንትና ቢኒያም እሱም የድሮ ex ሽ ነው እንደማይፈልግሽ በደንብ አስጠንቅቆ ነግሮሻል።
እሱ ለእኔ አትነግሪኝም። እስከ ዛሬ አንቺ እየመራሽኝ ነበረ።
ግን እሱ ከሌላ ሴት ጋር ብቻ ስላየሽ ነው እንጂ እሷን ይቅርታ መጠየቅ አሁን በእኔ በኩል አቤኔዘርን ወይም ደግሞ ማዲን አግኝተሽ ይቅርታ ልትያቸው ወይ ልታስታርቂያቸው ፈልገሽ እንዳልሆነ እኔ በደንብ አውቃለሁ። ምክንያቱም አንቺን ስለማውቅሽ ማለት ነው።
እንዴት እጄ ላይ እንደማስገባው ደግሞ በቅርብ አሳይሻለሁ።
መቼም ማታ እሱ ህልምሽ ነው አልኩሽ እኮ እሱ ህልምሽ ነው።
አሳይሻለሁ። እኔ ቤዛ አይደለሁም።
እሱ ህልምሽ ነው አልመሽ ህልምሽ አዎ ግን እንጂ ምንም እሱን ሳይሆን ላስጠነቅቅሽ ነው።
እሺ አሁን ህልሜን እንድትነግሪኝ ነው የጠራሽኝ? አንቺ ራሱ ራስሽን ብትጠብቂ ምን ይመስልሻል?
ላስጠነቅቅሽ ስልሽ ማለት እኔ ምንም ያስፈራኝ ነው የቻልሽውን አድርጊ ያልኩሽ እኮ በእያንዳንዳችን እኔም ሆንኩ ማዲም ሆነች አቤኔዘር ተብዬውም ሶስታችንም ላይ ማለት የቻልሽውን ነገር አድርጊ።
ድጋሚ እልህ ውስጥ እንዳታስገቢኝ።
የቻልሽውን ማለት ምንም እንደማታረጊ እኔ ነገርኩሽ እኮ የፈለግሽውን ነገር አድርጊ።
እልህ ውስጥ አታስገቢኝ።
ግን ማለት ነው አንድ ነገር ላስጠንቅቅሽ፣ ራስሽን ባይሆን ራስሽን ከኛ ጠብቂ አንቺ ማለት ነው። ይሄ ልነግርሽ ነው እኔ ዛሬ የጠራሁሽ ማለት ነው።
አሳይሻለሁ። ማን እንደሆንኩ እኮ አታውቂኝም። እሺ ጨርሰሻል?
ሲቀጥል ይኸውልሽ አንቺ ያበላሸሽው ትዳር አንቺ እንትን ልትይው ምንም ምንም እንትን አትይ። ይሄ
አታስቢው፣ እሱ መቼም አይስተካከልም።
ሲጀመር መጀመሪያም የተበተነ ትዳር ነው ምክንያቱ እኔ ሆንኩ
የተበተነማ እንዳልሆነ እኛም እናውቃለን። Audience ማንም ይመሰክራል። ምን አይነት ኑሮ ምን አይነት ትዳር እየኖሩ እንደነበረ አንቺም እኮ ሄደሽም አይተሽዋል እኮ። ያን ጨርጭሮሽ ነው እንዲያውም ትዳር የሰው ትዳር የተከበረ ትዳር ለመበጥበጥ የሞከርሽው እንጂ ለእነሱ እንትን ብለሽ አይደለም። እውነትሽን ወደሽው አይደለም።
ጨርሰሻል? ከጨረስሽ ልሄድ ነው።
አልጨረስኩም፣ እያወራሁሽ አይደል? ምን እሺ፣ ምን ሆነ አሁን? ምን አድርገን ነው የምትሄጂው?
እሱ አንቺ ለመጨቃጨቅ ነው እንጂ እኔን ለማውራት አይደለም።
ጭቅጭቅ ሳይሆን እኔ እያስጠነቀቅኩሽ ነው። የእህቴን ትዳር አበላሽተሻል። አሁን ደግሞ የአንቺ ትዳር ለማቀናት የአንቺ የኔ
ስልኩን ማለት ነው።
ስልኩን ልስጥሽ። የኔ ትዳር ስላልሽው የኔ ትዳር ይኸውልሽ፣ አንቺ በፈለግሽበት መተሽ የምታቦኪ ወይም የምትበጠብጪው ትዳር አይነት ትዳር የለኝም። እኔ በትዳሬ በጣም እርግጠኛ ስለሆንኩ ማለት ነው። ግን ስለሌላው ስላበላሸሽው ነገር ልትጸጸቺና ወይኔ እንደዚህ አደርግ ልትይ ነው እንጂ የሚገባው ማለት ነው። አዎ ከቻልሽ ስገጂልን። ደግሞ ገና እናሰግድሻለን።
እኔ ቤዛ ነኝ እኮ
እናሰግድሻለን። እንዳትረሺው።
ሲጀመር እኔ አንቺ ሰው ብዬ እኮ ስልክ
እንዳትረሺው፣ እንዳትረሺው። ገና ትሰግጂልናለሽ ለእያንዳንዳችን ማለት ነው። ዋጋ ነው ማስከፍልሽ። ዋጋ ላበላሸሽው ለሰራሽው ነገር ዋጋ ትከፍያለሽ። ለእያንዳንዱ ማለት ነው። ለእያንዳንዱ የዛኔማ እኔ ሶስተኛ ወገን እንደማያስፈልግሽ
ያልኩሽን ነገር እንዳትረሺ።
በቃ አንቺም ያልኩሽን እንዳትረሺ፣ አንቺም እንዳትረሺ።
እህትሽን
አስጠንቅቃት አይደል? በቃ አስጠንቅቃት ታያለሽ።
ላይ እንዳትደውይ
እሱ ምን እንደምናረግሽ ታያለሽ። እሺ ማትረቢ። እኔ መጀመሪያም እኮ ነግሬያቸዋለሁ ውዶቼ፣ ማለት ያው ውስጤ ላይ ያለውን ነገር ዝም ብዬ እንትን ልበላት ብዬ ነው እንጂ ልጅቷ ምንም የማትሰማ ደረቅ እንደሆነች እናንተም ታውቃላችሁ፣ ሁሉም ያውቃል። ግን ጭራሽ ስለኔም ትዳር እያወራች ነው። የእኔ ችግር የለውም አያሳስብም። ግን እያንዳንዱ ተግባሯ ዋጋ እንደምናስከፍላት እኔ በእርግጠኝነት ነው የምነግራችሁ፣ በእርግጠኝነት ማለት ነው እንጂ እቺ መቼም በቃ መቼም አሁን እሷ አንድና አንድ ነገር ቢኒ ከሌላ ሴት ጋር ስላየች ተንጨርጭራ ተቃጥላ ነው የመጣችው። ያ ስሜት ደግሞ ስለተሰማት እኔ በጣም ደስ ብሎኛል። እንዲህም እንድትሆን ነበረ የምፈልገው። ያው በጥቂቱም ቢሆን እንትን ብያለሁ ብዬ አስባለሁ። ግን እስቲ ማን እንትን እንደሚል እግዚአብሔር ነው የሚያውቀው። ማለት እያደረገችው የሰራችው ነገር ጥፋት ሆኖ ሳለ እሷ ከጥፋቷ ሳይሆን አሁን እንትን ማለት የፈለገችው ድጋሚ ሌላ favor መስራት ነው የፈለገችው። እንግዲህ ውዶችዬ ያለው ነገር ይሄ ይመስላል። እኔ እንጃ ከዚህ በኋላ በምን አይነት መንገድ እንዴት ከዚህ ሰይጣን ጋር እኔ መገናኘትም እንትን ማለትም እንዳለብኝ አላውቅም። ብቻ ውዶችዬ ያለው ነገር ይሄ ነው የሚመስለው። ምንም ማድረግ አልችልም። በዚህ በቃ አውቃለች፣ ሰው እንዳለም አውቃለች፣ እኔ ሰው ይዤ እንደመጣውም አውቃለች። ለዛ ነው እንደዚህ እንትን ያለችው ማለት ነው እንጂ በእርግጠኝነት አትፋታኝም ነበር ብዬ ነው የማስበው። ስለዚህ ውዶችዬ ያለው ነገር ይሄ ይመስላል። እስኪ ቀጣዩን ደግሞ አብረን እናያለን።